ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። በአገራችን የትምህርት ስርዓት ላይ የተጀመረው ውይይት ዛሬም ይቀጥላል። የዛሬው ውይይት የሚያተኩረው The Idea of University በሚለው ሀሳብ ላይ ይሆናል። ይህን ሀሳብ ለዚህ ውይይት የሚያቀርቡልን ዶክተር ኤልሳቤጥ ወልደ ጊዮርጊስና አቶ ስሜነህ አያሌው ናቸው። ሁለታችሁንም አመሰግናለሁ በድጋሚ ስለመጣችሁ። የዘመናዊ ከፍተኛ ትምህርት ስርዓት ምንድን ነው? ምንስ ቢሆን ይበጃል? በሚል የዘመናችን ምሁራን በዶክተር ሰጣርገው ቀናውና በዶክተር ተካልኝ ወልደ ማርያም በጻፉት ጽሁፍ ላይ መንደርደሪያ ስጡበትና ከዚያ የዘመኑ ውይይት ይህንን በሚመለከት ምንድን ነው፣ ክርክሩስ ምን ላይ ነው ወደሚለው እንሄዳለን።
እሺ።
ማን ነው መጀመሪያ የሚጀምረው መንደርደሪያ?
ሴት ይሻላል።
ከዛ በፊት ግን መግለጽ የምፈልገው ይሄ ዩኒቨርሲቲ ላይ በተለይ በሀገራችን ባሉ ዩኒቨርሲቲዎች ላይ ተመስርቶ አንዳንድ ጽሁፎች ተጽፈዋል። አንዱ የፕሮፌሰር አማረ አስገዶም ጽሁፍ ነው እና እሱን ስላላገኘ ነው ዛሬ እንደው ብቻ ለመግለጽ እፈልጋለሁ።
ማንሳቱ ጥሩ ነው።
እሱ ብዙ ጽፎበታል እዛ ላይ ለማለት ነው።
ለነገሩ ግን እንደው ይቅርታና በዚህ ጠረጴዛ ውይይት ላይ የሁሉንም ጽሁፍ ለማየት አይቻልም።
አይቻልም።
የተወሰኑትን ግን ማንሳት ተገቢ ይሆናል።
ልክ ነው።
ሰዓቱም ብዬ ነው።
ትክክል።
በማን
ተካልኝ ልጀምር። ዶክተር ተካልኝ እችን ያቀረባት ሳይንስ አካዳሚ ባደረገው lecture ነው እንጂ አላሳተመውም። ነገሩ ግን እሱን lecture ስላገኘው፣ ጽሁፏን ስላገኘው በጣም ጥሩ ናትና ነው የሀገራችን ሁኔታ በደንብ ይገልጸዋል ብዬ ስለገመትኩ ነው እሱን ያወጣሁት እና ጠቅለል አድርጌ ያቀርበዋለሁ። የኢትዮጵያ የትምህርት ስነ ስርዓት በተለይም ደግሞ የከፍተኛ ትምህርት ስነ ስርዓትን በአሁኑ ጊዜ መመልከት ቁልፍ ነው ይላል ዶክተር ተካልኝ። ዛሬ የምናደርጋቸው ወይም ዛሬ ትምህርት ላይ ውሳኔ የምንሰጥባቸው ነገሮች ወደፊት ትምህርት ላይ የሚያስከትሉትን ብቻ ሳይሆን የሚወስኑት ነገሮች ሀገራችንም ላይ ይሆናል ነው። እንደ nation ስንመለከተው ሀገራችንንም ይመለከታል ነው። ይሄ ምልከታ የሚመጣው ይላል ትምህርት ላይ ማድረግ የምንፈልገውን በማየትና ይሄ ማድረግ የምንፈልገው ነገር ደግሞ ከዓለም ሁኔታዎች ወይም ለውጦች global situations and changes የሚባሉት ነገሮች ጋር አብሮ ይሄዳል ብለን ስንጠይቅ ነው። ስኬታማ ለመሆን ያለው እድል ምንድን ነው ብዬ ስጠይቅ ይላል ተካልኝ ማድረግ የምንፈልገው ይመስለኛል ይላል። አካሄዱ ምንድን ነው ብለን ከመጠየቃችን በፊት ማድረግ የምንፈልገው አገራችን ካለችበት የድህነት ውጥረት መውጣት ሲሆን ከዛም ጋር ተያይዞ ደግሞ ምቹ የፖለቲካ ስርዓት መመስረት ነው ይላል። የድህነት ውጥረት ስንል የአርሶ አደሩ ኢኮኖሚ ወደ ኢንዱስትሪ ለመዘዋወር ለማድረግ ምቹ የፖለቲካ ስርዓት ስንል ደግሞ የቀድሞ የተጋደለበትን የቀድሞ ትውልድ ማለት ነው የተጋደለበትን የድህነትን ማጥፋትና የመንግስት አመሰራረት ትግል ወደ ሌላ ደረጃ መውሰድ መቻል ነው ይላል። አዲስ ተቋማት፣ አዲስ አመለካከቶች ከበፊቱ ጥሩን ወስዶ ወደ አዲስ ሀሳቦች መሄድ ማለት ነው ይላል ተካልኝ። ይህም ማለት በራሳችን ሀገር በቀል አስተሳሰቦች ተመስርተን የሌሎችንም ተመክሮች በማየት inclusive እና ዴሞክራቲክ ይለዋል። ሁሉን ያሳተፈ ዴሞክራሲያዊ የሆነ እና ባለፉት 10 ዓመታት በኢንዱስትሪ ላይ ትኩረት ስናደርግ መረዳት የነበረብን ወይም ያለብን እውቀትን መጀመሪያ ማምጣት ነው። እንግዲህ knowledge production የሚባለው ማለት ነው። የኢንተርኔት communication በዛውም አኳያ ሀሳቦች ካለገደብ መንሸራሸር በዚሁ በኢንተርኔት እውቀት ምክንያት የራሳችንን ብሔራዊ አጀንዳ የ national agenda በኢንተርኔት ምክንያት ከዛ ገንጥለን የማናይበትን ሁኔታ እንድንገነዘብ አስገድዶናል፣ ኢንተርኔት ማለት ነው። ስለሆነም ይሄ የ information ጊዜ ትልቅ intellectual capital እንደሚያስፈልገው አስገንዝቦናል። ይሄ የ intellectual resource ወይም ካፒታል ደግሞ በሚገባ የተመሰረተ፣ ነገሮችን በቅጡ የሚያመዛዝን፣ የዓለምን ተለዋዋጭ ሁኔታ በደንብ የሚረዳ መሆን አለበት። እንዲህ አይነት intellectual capital ደግሞ የራስንም የብሔራዊ አጀንዳ በቅጡ ማስመር የሚችል መሆን አለበት ይላል እና economic development ና growth የሚለው መለያየት አለበት ነው የሚለው። Development ና growth እንግዲህ በአማርኛ እንዴት እንደሆነ አላውቅም።
ልማትና እድገት።
ልማትና እድገት መለያየት አለበት እና nation building ትልቅ የ intellectual cadre የሚያስፈልገው ነገር ሲሆን ይሄ ካድሬ ደግሞ እድገትን ተፈጥሯዊ፣ ማህበራዊና ባህላዊ የሆነውን እሴቶች መሰብሰብ የሚችል ካድሬ መሆን አለበት ይላል። እድገትና development ለያይቶ ማየት የሚችል። ይሄ intellectual ካድሬ እንግዲህ ምን ይሆናል? Cultural thinker ወይም critical thinker ይለዋል። Actually critical thinker የሚለው ይሆናል ማለት ነው። Critical thinker፣ critical ምንድን ነው በአማርኛ? ብዙ ጊዜ ያስቸግረኛል።
ማገናዘብ የሚችል፣ በጣም አዙሮ የሚያስብ።
ብዙ ጊዜ critical
ግራ ቀኙን መመልከት የሚችል፣ ዙሪያ ገባውን ማየት የሚችል።
መመልከት የሚችል፣
Critical ብለን እንተዋልና ለጊዜው።
ስለዚህ ከፖለቲካ ካድሬው በጣም የተለየ አይነት ካድሬ ነው እሱ የሚያወራው አይደለ?
Intellectual ካድሬ ነው የሚለው። ፖለቲከኛም ሊሆን ይችላል እኮ ያ intellectual
ጉዳይ አስፈጻሚ ሳይሆን በራሱ ማመዛዘን፣ ዙሮ ገባውን መዓዛ እንዳለችው ማየት መመዘን የሚችልና በራሱ አይምሮ በደንብ ወይንም በራሱ አይምሮ የምታስብ
ማመዛዘን በደንብ ያስረዳዋል። Critical thinker የሚለውን። Critical ሀሳቢዎች ደግሞ ይላል በእውቀት በታጠረ አስተሳሰብ፣ እውቀት የምንለው የትኛውን ዲግሪ ያገኘው በዚህ ዲግሪ ያገኘው ማለት ሳይሆን ይላል፣ ቅድም በገለጽናቸው በ global ለውጦችና አካሄዶች ውስጥ የታጠረ እውቀት፣ የራሳችን ችግርና ሁኔታ ማውጠንጠን መቻል በዛ global ለውጦች የታጠረ እውቀት ላይ ማለት ነው። Critical ሀሳቢ በየጊዜው ካለ እውነታን ተመክሮ ሀሳቡ አብሮ የሚውጠነጠን constructive and cooperative thought ይለዋል። እና ይሄን ሁሉ ይናገርና ዶክተር ተካልኝ ኢትዮጵያ ከፍተኛ ትምህርት ምንድን ነው፣ የት ነው ያለ ነው ይላል። አንደኛ የከፍተኛ ትምህርት ሚና ምንድን ነው ለሚለው የእኛ አመለካከት የመንግስት አመለካከት ማለቱ ይመስለኛል። የእኛ አመለካከት ሲል የመንግስት አመለካከት አጠቃላይ በሆኑ objective ያተኮረ ሲሆን፣ ተጨባጭ ነገሮች ያተኮረ ሲሆን፣ ከፍተኛ ትምህርት ምን መስራት አለበት በሚለው ጥያቄ ሲያተኩር መጨረሻ የሚፈጥረው ነገር ግን ምንድን ነው ብሎ አይጠይቅም ይላል። ከፍተኛ ትምህርት ምን መስራት አለበት ነው እንጂ ምንድን ነው የሚፈጥረው ከፍተኛ ትምህርት የሚለውን አይጠይቅም።
የዚህ ነገር ውጤት ምንድን ነው ብሎ አያመዛዝንም።
አያመዛዝንም። ይህን 32 ዩኒቨርሲቲዎች እንከፍታለን ካለ የ32 ዩኒቨርሲቲዎች ውጤትስ ምንድን ነው የሚሆነው? እንዴት አይነት intellectual ካድሬ ነው የሚፈጥረው?
ከቁጥር መጨመር ባሻገር ማለት
ባሻገር እሱን ይልና ሁለተኛ ምሩቃን ምን ትምህርት ላይ ማተኮር እንዳለባቸው ሲገልጽ ከተመረቁ በኋላ ግን ምን አይነት ችሎታ ይኖራቸዋል የሚለውን አይገልጽም ነው። ይሄ በሁሉም የሀገሪቱ መንግስታት ነው የሚለው። በዚህ መንግስት ብቻ የታጠረ ሳይሆን በኃይለ ሥላሴም ነበር፣ በደርግም ነበር፣ በኢህአዴግም ጊዜ ነበረም፣ አሁንም ያለ ነው የሚለው። እና ላለፉት ዓመታት ደግሞ የዩኒቨርሲቲ ትምህርት ለገበያው እንዲስተካከል እየተባለ እንዲህ አይነት ጥሪዎች በየጊዜው ይካሄዳሉ። እና በእንግሊዝኛ ልበላትና እንትን ስላለችኝ ነው። We are expected to produce more and more market goods and less and less of public goods ይለዋል። እና ገበያ ተኮር የሆኑ ነገሮች እንጂ እስቲ ተርጉማት
ጥሩ ንግግር።
Public የሚለውን ህዝብ ማለት አይቻልም ብሎኛል።
እኔ public ብለን public service ተብሎ ይጻፍ የለም እንትኑ ስለ አውቶቡሱ ላይ ስለዚህ
አውቶቡሱ ላይ። Public good የሚለው market good ሳይሆን public good የሚለውን እስቲ ተርጉመው በለ።
መዓዚ ሳትሻል
No, ለህብረተሰብ ጠቃሚ የሆነ
አዎ፣ ህዝባዊ ፋይዳ ያለው፣ ማህበራዊ ፋይዳ ያላቸው ምሁራንን ነው እያመረትን ያለ ነው በትምህርተ ጥቅስ ወይንስ
እንደ ኢኮኖሚው ገበያ መር የሆነ ነው?
ወይንስ እንደ ሳሙና እንደምናመርተው ወይንም commodity ወይንም እቃ እንደምናመርተው እንደዛ ነው ወይ የምናመርታቸው? ምን አይነት ሰዎች ይሆናሉ፣ ምን አይነት intellectuals ወይንም ምሁራን ይሆናሉ የሚለውን በደንብ እያሰብን
አሰብን አይደለም ነው።
አሁን ቅጥራቸው
ከማህበረሰብ ጋር ያላቸውን ግንኙነት፣ ስለ ማህበረሰብ ምን እንደሚያስቡ፣ ምን አይነት integrity ስብዕና ያላቸው ሰዎች ነው ብለን በደንብ አጢነን እየሰራንበት ያለ አይመስለኝም ይመስለኛል።
ልክ ነው። እና ገበያው ላይ ጥቅም የላቸውም የሚባሉ ትምህርቶች ለምሳሌ በተደጋጋሚ የመዘጋት አደጋ እየታየባቸው ነው፣ እየተነገሩም ነው። ፍልስፍና ስንል፣ ታሪክ ስንል፣ ሌሎች የ humanity ስነ ጽሁፍ ስንል ይዘጋሉ እየተባለ በተደጋጋሚ ይነገረናል።
ገበያ የላቸውም።
ገበያ የላቸውም። ሶስተኛ ተማሪዎች በራሳቸው የትምህርት ተመክሮና intellectual development ጋር ከመነጋገር ይልቅ ይላል በየጊዜው ሲመሩ ወዴት መመልከት እንዳለባቸው ወይም ወዴት መሄድ እንዳለባቸው ሲነገራቸው እናያለን ነው። ይህ አይነት አሰራር በሶስቱ የከፍተኛ ትምህርት ተዋናይ ላይ በመንግስት፣ በከፍተኛ ትምህርት ተቋማትና በፋኩልቲ አባላት ላይ ፉክቻ አሳይቷል፣ conflict አሳይቷል ነው የሚለው። የሚመጣው እንትኑ ከመንግስት ነው። አንደኛ በዚህ በኩል ይመልከቱ ተማሪዎች፣ በዚህ በኩል እንዳቅጣጫ እንዳካሄድ አይነት ነገር። አዎ፣ ይሄ ፉክቻ የተማሪውን agency አንድ ነገር ብሎ ነበር
ተዋናዊነት ነው ያለው
የተማሪውን ኤጀንሲ ካለማገናዘቡና ወደፊት ትልቅ ማጥ ይከተናል ብሎ ይገምታል። ስላላገናዘበ ወደፊት ትልቅ ማጥ ይከተናል ይላል። ይህን የሚልበት ምክንያት ተቋሞችን በጣም ጠባብ በሆነ disciplinary አመለካከቶች እያደጉ ስለምናይ፣ አብሮ የሚያስብ ተቋም ሳይሆን የተከፋፈለ ተቋም መሆኑን ስንመለከት፣ ለምሳሌ ኢትዮጵያ literature ካልን ኢትዮጵያ literature ብቻ፣ ሌላ ዲሲፕሊን አይከትም። ፕሮግራሞች ተዋህደው major ና minor ተብለው ከመደራጀታቸው ይልቅ ሰፊ አመለካከቶች ያላቸው ፕሮግራሞች ሲታጠፉና professional ና ገበያ ተኮር የሆኑ ፕሮግራሞች ሲበረታቱ እናያለን ነው። እንግዲህ ተካልኝ የሚወስደው ከዚህ በፊትም የዩኒቨርሲቲ academic vice president ስለነበር እነኚህ ነገሮች ለማምጣት ሞክሯል። እንደ ውጭ ሀገር ለምሳሌ የአሜሪካን ሀገር ትምህርት ስነ ጽሁፍ ከተማርሽ ኬሚስትሪ መውሰድ አለብሽ undergraduate ላይ ይላል አይደል? ከ120 credit ወደ 40ው elective ኮርሶች ነው የምትወስደው። እና ኬሚስትሪ ደግሞ በጣም ከመሰጠህ minor ማድረግ ትችላለህ። ስነ ጽሁፍ major አድርገህ ኬሚስትሪ minor ማድረግ ትችላለህ። እንዲህ አይነት የፕሮግራም መተባበር የለም በእኛ ዩኒቨርሲቲዎች ውስጥ።
በፊት እኮ ነበረ ግን አደለ እንዴ?
ነበረ እያሉ ነው።
አዎ ይመስለኛል። የቀድሞ ቀዳማዊ ኃይለሥላሴ ዩኒቨርሲቲ major ና minor የነበር ይመስለኛል።
Okay።
ምክንያቱም አንድ ሰው ምን ብሎኛል፣ history major አድርጌ minor ኤ literature ነበር ወይንም political science ነበር ወይም ምናምን የሚሉ ሰዎች አጋጥመውኝ ስለሚያውቁ ነው።
እሱማ እኔም የተማርኩበት አለ።
አዎ
ግን አሁን ለምሳሌ የራሴን ተሞክሮ ልንገርሽ።
እሺ።
እኔ ታሪክ ትምህርት ቤት መግባት ፈለግኩኝ። ታሪክና ማስተማር ነበር የምፈልገው። እሱም መርጬ ገባሁ። ይሄ ሲሆን ምን ይደረጋል? Minor ስነ ጽሁፍ ማድረግ የምችል መስሎኝ ነበር። የስነ ጽሁፍ ከፍተኛ ፍቅር ስላለ አይቻልም፣ ማድረግ አትችልም፣ minor ማድረግ የምችለው ጂኦግራፊ ብቻ ነው ተባልኩኝ።
ራሳቸው መርጠው
ስለዚህ ተመርጦ የተሰጠሽ ነገር እና አንደኛ እሱ ነው። በጣም limited ነው ማለት ነው ያለን ምርጫ ማለት ነው፣ ገደብ አለው።
እውነት ነው።
ከዛ ባሻገር ደግሞ በ natural sciences እና በ social sciences መካከል ምንም አይነት ግብይት የለም። አሁን ለምሳሌ literature እየተማርሽ chemistry minor ማድረግ የሚባል ነገር በሀገራችን ታሪክ ኖሮ አያውቅም።
የለም። Physically ም 6 ኪሎና 4 ኪሎ በጣም
አይገናኝም።
Physically ም አዎ እንደዚሁ የተለያዩ ናቸው እና ይሄንን መሰለኝ አሁን
ያጠባል ነው የሚለው የተማሪውን አመለካከት።
ዶክተር ተካልኝ የሚለው።
እውነት ነው።
አዎ፣
ተማሪው ኤጀንሲ አይኖረውም ነው የተማሪው ትምህርቱ ላይ ኤጀንሲ አይኖረውም፣ ተሳትፎ የለውም። አሁን ተካልኝ ራሱ ኢኮኖሚክስ ነበር መማር የሚፈልገው፣ ከዛ ታሪክ ተመደበ። ስለዚህ ያው እንደሱ ነበር።
እሱማ በደርግ ጊዜማ ከፍተኛ ነጥብ ያላቸው የሚመርጡትን ሊያገኙ ይችላሉ። ለዛውም ደግሞ ከፍተኛ ነጥብ ኖሮት አይ ሐኪም ነው የሚያስፈልገው በዚህ ዘመን ከተባለ እንደዛም ሊሸጋሸግ የሚችል ይመስለኛል።
አዎ፣
ምክንያቱም ከፍተኛ ነጥብ ኖሮት የማይፈልገው ቦታ የተመደበ ሰውም ስለማቅ ነው።
አዎ፣ እውነት ነው።
ከዛ በተረፈ ግን ሰፊ ምርጫ ይሰጣል። ከዛ ውስጥ አንዱ ይደርሳል። በእጣ ነው የሚደርሰው ይመስለኛል።
በጣም የሚደርሰው
እንዲህ በገፍ የሚገባበት ይኖራል። ድልድሉ ያው ባቦ ሰጡኝ ነው እና
ባቦ ሰጡኝ። ግን እሱ ሰፋ ያለ ፕሮግራሞች መዋሃድ አለባቸው። አሁን ለምሳሌ ብዙ ሰው history of art ነው ያጠናችው፣ እንዴት ይህን ሁሉ ነገር ልትነጋገር ትችላለች የሚባለው፣ history of art የወሰድኩት እኔ አንድ survey course ነው። Survey course ከ impressionism፣ expressionism ምናምን ምናምን ድሮ አምጥቶ የአውሮፓዊውን history of art አምጥቶ ያስተምርሻል። ከዚያ በኋላ ግን በምትፈልጊው ነገር ራስሽ ነሽ የምትመርጪው ኮርሶቹን ከ history of art የወጣ። History of art ም ከሆነ እንደፈለግሽ በዚያው መሄድ ትችላለሽ።
Elective የሆኑ
ግን elective አሁን ለምሳሌ literature፣ እኔ ለምሳሌ history of art እና African critical theory ስለፈለኩ ብዙ አይነት ኮርሶች ነው የወሰድኩት በዛ በኩል ያሉ ነገሮች። ስለዚህ history of art ብቻ ተወስኜ አልተቀመጥኩም። History of art ከሁሉ ነገር ጋር የተደባለቀ ነገር ነው። ስለዚህ ያ ትምህርት ቤት ሁሉን ነገር እንድትቀስሚ ያደርግሻል ነው። ይሄ የለም በእኛ ሀገር የለም።
ይሄ እድል የለም። አዎ።
ለ interdisciplinarity
ይሄንን ነው ብዙ
አዎ።
ቴዎድሮስ እንደሚለው በየነ disciplinarity የሚሰጠው ቦታ በጣም ነው።
interdisciplinarity። አዎ፣ እሺ ልክ ነው። በቃ ውስን ነው።
አንደኛ። ሁለተኛ ደረጃ ደግሞ በየነ ዲሲፕሊናዊ እንኳ ቢሆን ማለት ነው በ social science ወይንም በ humanistic education ብቻ ውስጥ ታጥሮ ነው ይሄ interdisciplinarity ካለም ሊኖር የሚችለው።
ልክ ነው። አንተ ታሪክን የምተነትነው ከ novel ኦች ከ fiction ኦች ነው አይደለ?
አዎ፣ አዎ።
አዎ።
ታሪክ
ምንም አይነት መደበኛ training ኖሮኝ አይደለም፣ ግን ሊኖረኝ ይችል ነበረ
አይደለም ይችል
አዎ።
ምናልባት።
ነበረ። እንደዚህ አይነቱ ማለቱ ነው። እና ሌላው በጣም የሚያሳስበው ይላል ተካልኝ በመማር ማስተማር ያለው ችግር ነው። ይሄ ደግሞ ቶሎ ካልታረመ ትልቅ ችግር ውስጥ እንደሚከተን ይናገራል። አንዱ curriculum ኦችን በሀገሪቷ ከፍተኛ ትምህርት ተቋማት standardize ማድረግ፣ ትምህርት ሚኒስቴር ነው curriculum አውጡ የሚለው። እና ይሄ የ faculty ዎችን agency ወይም ፋክልቲ የአስተማሪነት እኔ እንደ አስተማሪ
ሚና አይኖረውም ማለት ነው።
አዎ፣
አይኖረውም። አዎ እኔ እንደ አስተማሪ ይሄን ነው ማስተማር የምትችይው ሲባል ያቅባል። ይሄ ነጻነቱን
ነጻነቱን ይገድበዋል።
በጣም በጣም
ያቅባል እና motivation ኑን ሁሉ ያግደዋል።
አዎ።
ይሄ የሚያመጣው ደግሞ በአስተማሪዎች መካከል ይላል የቸልተኝነትን እና የመገለልን ስሜት ያመጣ ይመስለኛል ባለፉት 10 ዓመታት ነው የሚለው።
ይፈጥራል።
ይሄ ገበያ ተኮር የሚለው የ curriculum ሂደት ደግሞ የሰራ አይመስልም ይላል። ብዙ ምሩቃን ስራ ያጡበት ጊዜ ነው።
ስለምን? የገበያውን ሁኔታ ስለማያሟሉ። ስለዚህ ይሄ ነገር እንደገና መፈተሽ አለበት ብሎ መጠየቅ በጣም አንገብጋቢ ነው ይላል። ሌላ የሚገልጸው የ cut and paste tradition የሚለው ነው። ይሄ በተለይ በጣም ከኢንተርኔትና በጣም cut and paste እና ይሄ አስተማሪውም
ከኢንተርኔትና ጋር አመቺ ሆኗል። ሀሳብን እንግዲህ እየቆረጡ እንደ ልብ መውሰድ ማለት ነው አይደል?
በዚህም አኳያ ደግሞ እንትኑ አስተማሪውን በቃ ግድ የለውም anymore። አሁን እኔም እኮ አውቃለሁ፣ አሁን plagiarize እንዳደረጉ አንድ paragraph plagiarized የሆነ መሆኑን ታውቃለህ። የሚቀጥለው paragraph የራሳቸው ቋንቋ ሲወጣ እኮ ያኛው paragraph cut and paste እንደሆነ ታውቃለህ። እና ይሄ cut and paste ነው modify ይላል። ምን ታረግ በቃ ይሄ ትልቅ culture ሆኗል ዩኒቨርሲቲ እና ይሄ ነገር መቆም አለበት፣ ይሄ ነው የሚያሳስበኝ ብሎ ብዙ የተነተነው አለ cut and paste ላይ። እና ዋናው ግን የሱ እንትን ትምህርት ቤቱ ራሱ ኤጀንሲ ይሰጠው ነው፣ የራሱን autonomous የሆነ ኤጀንሲ ይሰጠው፣ academic freedom ይኑር፣ መናገር እንቻል፣ እንዲህ እንዲህ አይነት ነገሮች። ይሄ ላለፉት 10 ዓመታት አሁን እሱ ለምሳሌ እዚህ ላይ ብናገሩ academic vice president ሆኖ ያወጣቸው ማአት ስራዎች ነበር። በተለይ major minor የሚለው፣ honor list የሚለው ነገር ደግሞ ያወጣው ነበር። ተማሪዎች በጣም አብልጠው ከታዩ ወዴት መሄድ ይችላሉ፣ እንዴት ነው የምንገነባቸው የሚለውን እሱ እንዳለ ታጠፈ። አዲስ ፕሬዚዳንት ሲመጣ ሌላ አይነት modular የሆነ system ምናምን ተብሎ መጣ።
General education አጠቃላይ ትምህርት የሚሉትን ሁሉ።
ሁሉም ታጠፈ። ይሄ ደግሞ የሀገሪቷ እንትን የሚያሳይ ነው። Continuity የሌለው ነገር።
በጣም።
አንድ ሰው የሰራው ሌላው መጥቶ ይገለብጣል። ይሄ ነገር በጣም መታሰብ አለበት። ለምንድን ነው የታጠፈው ደግሞ ተብሎ መጠየቅ አለበት። ትክክል አልነበረም ወይ? ለምንድን ነው ትክክል ያልሆነው? እና የሚሉት ነገሮች ሳይጠየቁ የእሱ ፕሮግራም አውቃለሁ እንደለፋበት ብዙ አመት እና እሱና team ኡ አብረው 2 አመት ምናምን በየቀኑ አቃቂ እየሄዱ ነው ያንን እንትን ያደረጉት። እንዳለ በቃ እንዳለ ተደመሰሰ። እሱ በጣም ያሳዝናል። እንደሱ ይላል ዶክተር ተካልኝ። በዚህ ነው እንትን የሚለው እና በዚህ በዚህ በኩል እንየው የሚለው ነው። የሰጥ አድርገው Idea of University and Increasing Pressure of Utilitarianism በሚለው article Critical Reflection of Addis Ababa University ነው እና የተጻፈው እንኳን በ2003 ነው፣ ግን አሁንም ድረስ ያስተጋባል አይደለም? ያን የጻፉ ነገሮች አሁንም ድረስ
በጣም relevant ነው።
የትምህርት ዓላማው ምንድን ነው ብሎ ይጠይቃል። የዩኒቨርሲቲው ዓላማ ምንድን ነው ብሎ ይጠይቃል። እና የሰጤን argument
መሰረታዊ የሆኑ ጥያቄዎችን ነው ደግሞ የሚያነሳው እሱ። አዎ ትክክል።
ስለዚህ ሰጤ ላይ ደግሞ ስምዬ ብትነጋገር እኔም ጨምርበታል።
አሁን ዶክተር ተካልኝ ወልደ ማርያም የእሱን ጽሁፍ ኤልሳብ ጥሩ አድርጋ ተንትናልናለች። ከዚህ ጋር በጣም ተዛማጅነት ያለው ጉዳይ ነው ወዳጃችን ሰጥ አድርገው የሚያነሳው እና እሱም በጣም ተመሳሳይ ነገሮች ያነሳል። አሁን ለምሳሌ ይሄ የገበያ ጫና እንዴት ትምህርትን እንዴት አድርጎ እንደቀየረ በኢትዮጵያ ታሪክ ውስጥ በተለይም የከፍተኛ ትምህርትን እዛ ላይ ከፍተኛ የሆነ አጽንኦት ሰጥቶ ነው የሚናገረው።
70-30ን ነው።
አንዱ እሱ ነው። ምንም ጥርጥር የሌለው ነገር ነው። 70-30 የሚባለው ያው እንደምታውቂው ማዕዚ ሳይንስና engineering፣ ቴክኖሎጂ የመሳሰሉት ላይ ከፍተኛ ትኩረት ይሰጥና ለምሳሌ ለ humanistic education ለምንለው ማለት ነው ለእነሱ የሚሰጠው ቦታ እጅግ በጣም አናሳ ነው። አስፈላጊ አይደላችሁም እያላቸው ነው። በጀት አይመድብም፣ ተማሪም በደንብ አይመድብም። ይህ አስተሳሰብ አሁን ከ market ወይንም የገበያው ጫና ጋር በጣም የተያያዘ ነው እና የዛን ጅማሮ ነው 70-30 ከመባሉ በፊት ይመስለኛል ሰጥ አድርገው ይችን ነገር የጻፋትና ግን በጣም anticipate ያደርጋል። ወደፊት የሚመጣውን በደንብ ያወቀ ይመስላል። እንደገና ደግሞ ሂደቱ ቀድሞ የጀመረ ነገር ስለሆነ ያንን ነው ለመመልከት የሚሞክረው እና እሱ ምን ይላል? Capitalist consumerism የሚለው ነው። Capitalist consumerism የሚያንቀሳቅሰው እንደ ሞተር ሆኖ የሚያንቀሳቅሰው የከፍተኛ ትምህርት እቅድና ፖሊሲ በከፍተኛ ደረጃ እየተቀነቀነ ያለ ነገር ነው። ይሄ ነገር የሆነበት ምክንያት global የሆኑ ዓለም አቀፋዊ የሆኑ trends ምንድን ነው የሚባሉት አካሄዶች ይከተላል። ለምሳሌ እንደ World Bank ያሉት ወይም እንደ UN ያሉት ትልልቅ financial organizations ተጽዕኖ በጣም ያደርጋሉ። ከፍተኛ ትምህርት ምን አይነት መልክ ሊኖረው ነው የሚገባው የሚለው ላይ እዛ ላይ እንትን እንደሚያደርጉ ያሳያል፣ ተጽዕኖ እንደሚያደርጉ እና መንግስት ያንን ይከተልና የእነሱን ተጽዕኖ ይቀበልና ዩኒቨርሲቲዎችን ደግሞ እሱ ያስገድዳል፣ ዩኒቨርሲቲዎችን ወይም ከፍተኛ የትምህርት አካላትን። ስለዚህ commercialization ወይም ንግዳዊነት ልንለው እንችል ይሆን ትልቁ የዩኒቨርሲቲ ወይም የከፍተኛ ትምህርት ተቋም ተግዳሮት ነው ብሎ ነው የሚከራከረው እና ይሄንን በኢትዮጵያ የከፍተኛ ትምህርት ተቋማት ታሪክ ጋር አያይዞ አዲስ አበባ ዩኒቨርሲቲን ዋና ማዕከል አድርጎ በዛ ዙሪያ ውይይቱን የሚያካሄደው፣ ክርክሩን የሚያካሄደው።
የከፍተኛ ትምህርት ወይንም የዩኒቨርሲቲ ትምህርት አንድ ዓላማ ብቻ ሊኖረው እንደማይችል ይገልጻል ሰጣርገው። ነገር ግን ይላል አይነተኛ የሆነ ዓላማ ብሎ እሱ የሚያስበው የከፍተኛ ትምህርት ተቋም አይነተኛ ወይንም ቁልፍ ዓላማ ብሎ የሚያስበው ነገር አለ። ይሄ ነገር ምንድን ነው? እሱ center of excellence መሆን አለበት የሚል ነው። የልቀትና የብቃት ማዕከል እንበለው ምናልባት፣ አዎ እንደዛ መሆን አለበት ይላል። Center of excellence ወይንም የልቀትና የብቃት ማዕከል መሆን አለበት ይላል። እና ይህንን አስተሳሰቡን የሚያዳብረው አንድ ትልቅ Irish የትምህርት ተመራማሪ የነበረ ሰው ጆን ሄንሪ ኒውማን የሚባል በሱ ላይ ተነስቶ፣ በሱ ፍልስፍና፣ የትምህርት ፍልስፍና ላይ ተነስቶ እሱን ነው እያዳበረ ወደ ኢትዮጵያ ሁኔታ የሚመጣው ማለት ነው። እና ምንድነው ቅድም ተካልኝ inclusive እና ዴሞክራቲክ ነው መሆን አለበት ይላል አይደል? Similar ነገር ነው እዚህም ጋር የሚያነሳው። እሱ ደግሞ ምን ይላል? Universal እና philosophical መሆን አለበት ይላል።
ፈላስፋ ስለሆነ ነው እሱ ራሱ።
አዎ፣ ፈላስፋ ስለሆነ ነው። ደግሞ እንደምታውቂው የከፍተኛ ትምህርት በፍልስፍና ላይ የተመሰረተ፣ በዛ አይነት አመክንዮ ላይ መመስረት እንዳለበት ግልጽ ስለሆነ ማለት ነው። Universal ና democratic መሆን አለበት የሚለውን ከዛ ጋር በጣም ተመሳሳይ ነው። Inclusive እና ዴሞክራቲክ መሆን አለበት ነው አይደለ ተካልኝ የሚለው? ሁሉን አቀፍ መሆን አለበት። እንደገና ደግሞ ዴሞክራቲክ የሆኑ value ዎችን ወይም እሴቶችን የሚያበረታታ መሆን መቻል አለበት። ምን አይነት intellectual ምሁር ወይንም ተማሪ መፍጠር እንፈልጋለን የሚለው ነገር እጅግ በጣም ማዕከላዊ የሆነ importance አለው በከፍተኛ ትምህርት
እንግዲህ የሚያስብ ሰው መፍጠር ማለት ነው።
በጣም important
እንጂ የሚያስበውን ነገር አጉርሰህ የምትሰደው አይደለም።
አዎ፣ እውነት ነው፣ እውነት ነው። አዎ፣ ያንና universal ና philosophical የሚለው ቅድም መዓዛ የተጠቀመችው ቋንቋ ለ universal ማለት እንደ ሁሉን አቀፍ፣ ዙሪያ ገብ ብላ ያለችው ነገር አለ። Philosophical ያው ፍልስፍናዊ መሆናል። ያ ዋነኛው ዓላማው መሆኑን ያስረዳል። ቁልፍ ዓላማ ይሄ ነው ብሎ ነው የሚለው። እና ደግሞ አሁንም ከተካልኝ ጋር በጣም ተመሳሳይ የሆነ ነገር የሚያነሳው ሰጣርገው ምንድን ነው፣ narrowly conceived መሆን የለበትም ነው አይደለ እያለ ያለው ተካልኝ። ትምህርቱ ሲቋቋም ምንድን ነው technical ብቻ ሆኖ አንድ ነገር መቋቋም የለበትም። ዩኒቨርሲቲው ሲቋቋም ሁሉንም አይነት ስነ ጥበብን፣ ሳይንስን፣ technical education ን አይደለም የመሳሰሉትን ሁሉ አንድ ላይ ካደረገ ተማሪዎች ለምለም የሆነ መሬት ያገኛሉ እርስ በርስ ለመነጋገርና physically ራሱ compartmentalize መደረግ የለበትም ባይ ነው። አሁን ለምሳሌ ይሄ የኒውማን ሀሳብ ነው። ሰጣርገውም ያንን እንትን ያደርገዋል። ልክ አሁን ኤልሳ የገለጸችልንን አይነት ነገር ማለት ነው። ስለዚህ አንድ ነገር ላይ ብቻ የሚያተኩር በጠባቡ መንገድ ነገሮችን technical የሆነ training መስጠት ብቻ አይደለም፣ ስልጠና ብቻ መስጠት አይደለም። ለምሳሌ አንድ ሰው ኢንጂነር ከሆነ በቃ ኢንጂነር ብቻ ነው መሆን ያለበት የሚል ነገር በጣም too professional የሆነ ነገር ሙያ ላይ በጣም ያተኮረ ብቻ ሳይሆን ሰፋ ባለ መንገድ፣ ሰፋ ባለ መሬት፣ ለምለም መሬት ላይ የሚደረግ exchange፣ ልውውጥ እና መስተጋብርን የሚፈቅድ የዩኒቨርሲቲ ወይንም የከፍተኛ ትምህርት ተቋም environment ወይንም ከባቢ ያስፈልጋል የሚለውን ሀሳብ በጣም አጽንኦት ይሰጠዋል ማለት። ስለዚህ ተመጋጋቢ ናቸው አሁን ሰጤና ዶክተር ተካልኝ የሚያነሱት ማለት ነው። ስለዚህ የከፍተኛ ትምህርት ዋና ዓላማ ምንድን ነው ወደሚለው ጉዳይ ይመጣል። እውቀትን ማግኘት ይለናል። ከኒውማን ይሄንን የሚወስደው እውቀትን ማግኘት በራሱ የመጨረሻ ግብ መሆን አለበት ይላል። ስለዚህ usefulness ይለዋል ኒውማን፣ እሱን ያነሳል። ጠቀሜታ፣ ተግባራዊ ጠቀሜታ መስጠቱ ብቻ አይደለም የዩኒቨርሲቲን ትምህርት የዩኒቨርሲቲ ትምህርት የሚያደርገው፣ እውቀትን ፍለጋው፣ አይምሮን ማጎልበቱ፣ አስተሳሰብን ማንቃቱ አይደለም፣ ስለ ስብዕና ማሰብ፣ ስለ morality ማሰብ፣ በፍልስፍና አስተሳሰብ መጎልበት፣ ማበብ፣ ይሄ ሁሉ ነገሮች በጣም አስፈላጊ የሆኑ ግቦቹ መሆን አለባቸው ይላል። እውቀትን መፈለግ መከተል ሁል ጊዜ ከእውቀት ተግባራዊ ጥቅም ጋር ብቻ የተያያዘ መሆን የለበትም ይላል። ይህን ሚልም እንኳ ቅሉ አእምሮን በትምህርት ማነጽ ማጎልበት ለማህበረሰብ፣ ለሀገር ከፍተኛ ጥቅም ያለው መሆኑን መጤን እንዳለበት ያሳየናል። አእምሮን ማሳደግ ራሱ ማህበረሰባዊ ጥቅም አለው እና
የእኛ ሀገር ሰው የተማረ ይግደለኝ የሚለው።
አዎ።
አሁን ግን ባይል ይሻለዋል በአሁኑ ዘመን ያለው።
ስለዚህ ዝም ብሎ ሰው ጥቅም ማለት ለምሳሌ አናጢዎች train ሊደረጉ ይችላሉ እና ወንበር መስራት ወይንም በር መስራት ብቻ አይደለም ጥቅም ያለው ነገር፣ የሰዎች አስተሳሰብም ጥቅም አለው፣ ማህበራዊ ጠቀሜታ አለው። ይሄ እንኳ ገበያ የለውም ብለው የሚነግሩን ማለት ነው የዩኒቨርሲቲ አስተዳዳሪዎቻችንና የመንግስት ተቀጣሪዎቹ።
ልክ ነሽ።
በጣም ጠባብ የሆነ የጥቅም understanding ወይንም ግንዛቤ ያላቸው ሰዎች
እና ይሄ ደግሞ በተደጋጋሚ የፖለቲካ crisis ያጋጥመን ማንነት የፖለቲካ ጥያቄዎችን ለመፍታት ለምሳሌ የማንነት ጥያቄዎች፣ የ nation ጥያቄዎች፣ የ nationalism ጥያቄዎች፣ የ national agenda ጥያቄዎች፣ ብሔራዊ ማንነት ምናምን እያልን በዚህ ፕሮግራም የምናነሳው ከጠቅላላ እውቀት የሚመጣ እንጂ ከ profession ኢንጂነሩ ድልድይ ስለሰራ ይሄ ነገር አይመጣለትም።
እውነት
በቃ ይሄን መማር አለበት፣ ይሄን ማወቅ አለበት።
ሌላውንም ነገር ማወቅ አለብን።
አዎ ከድልድይ ጋር ማንነት መጠየቅ አለበት። እና የማንነት ጥያቄዎች ደግሞ ከየት ነው የሚመጡት? ከ humanistic ትምህርቶች ነው የሚመጡት፣ ከፍልስፍና፣ ከስነ ጽሁፍ፣ ከታሪክ። እነኝን እንጠፍ ማለት criminal። እንደገና ደግሞ ፖለቲካ crisis ባጋጠመን ቁጥር ኢትዮጵያዊነታችን ብለን የምንለው እንዴት ነው ያን ኢትዮጵያዊነት የምንተረጉመው? አዎ
የምንፈጥረውስ እንዴት አድርገን ነው? ጥሩ የትምህርት በተለይ የከፍተኛ ትምህርት ተቋማት ከሌሉንና ያንን የሚፈጥሩ ቦታዎች መሆን ካልቻሉ professional እና technical ትምህርት ብቻ የሚሰጡ ከሆነ እንዴት አድርገን ነው ያንን የምናመጣው ነው አይደለ?
ይሄ ነው። እና ዩኒቨርሲቲያችን ደግሞ ገበያ ተኮር የሆኑ institution ኦች እየመጡ ነው፣ እየጨመሩ ነው። እሱ ላይ መጠንቀቅ አለብን። እነኚህ ገበያ ተኮር የሆኑ ትምህርት ቤቶች ጥሩ ሊሆኑ ይችላሉ። ከዚያው ጋር ደግሞ የተካልኝ ያላቸው broad የሆነ ሰፋ ያለ ደግሞ ሰፋ ያሉ ኮርሶች አብረው መሰጠት አለባቸው ነው።
ተያይዞ
እሱም እኮ ቅድም ኤልሲ እንዳልሽው በተካልኝም ጽሁፍ እኮ ራሱ ገበያ ተኮር ተብሎ የታለመው እኮ ራሱ ገበያ አላገኘም ነው እኮ አይደለ እንዴ?
Exactly እሱም የሚለው
የሚለውም እሱን ነው አይደል?
ስራ ማጣቱ
አንደኛ ያንን የሚያቅፍ ገበያ የለም።
የለም።
አንዳንድ ነገሮች Institute of Federalism ብንል ስንት ሰው ነው የሚቀጥረው? ከ Institute of Federalism የሚወጡትን ተማሪዎች የተወሰኑ institution ኦች ናቸው፣ አያቅፋቸውም። ሁለተኛ ደግሞ ቀጣሪዎች የሚፈልጉትን ነገር አይመልሱላቸውም። እነኚህ ልጆች ከፌዴራሊዝም ጋር ሌሎች ነገሮች ይፈልጋሉ እና አይመልሱላቸውም። እና የስራ ማጣቱ ደግሞ እያየለ ነው የመጣው በየጊዜው። 10,000 ምሩቃን እናስመርቃለን በየአመቱ ከ10,000 በላይ አንዳንዴ። እንግዲህ ስንቱ ስራ ያገኛል የሚለው ትልቅ ጥያቄ ነው።
ስራ ያገኛል።
አሁን ለምሳሌ አንቺ I'm sure ያጋጥምሻል ከ journalism ትምህርት ቤቶች መጥተው እንቀጠር የሚሉት። ለምን journalism ትምህርቱ መጥፎ ሆኖ ሳይሆን ከ journalism ጋር አብረው የሚመጡ ነገሮች አሉ።
አዎ አዎ፣ ተግባር ነገሮች ይጎሏቸዋል። እንግዲህ አሁን እግረ መንገድ ከተነሳ ብዬ ነው። የትምህርት ቤቱ ራሱ ከሚዲያው ጋራ ምንድን ነው ግንኙነቱ? ግንኙነቱ እኮ መፍጠር አለበት አይደለ እንዴ?
አዎ
እውነት
ከነዚህ ካሉት ተቋማት ጋራ በጣም ጥብቅ ግንኙነት ሊኖረው ይገባል። አሁን እንግዲህ እኛም ጋር ብዙ ጊዜ በድጋሚ ስልጠና ይሰጣል እዚህም ከመጡ በኋላ እና ያ የሚጎል ይመስለኛል እንዲሁ ከማየውና ኢንዱስትሪ የሚለው ነገር ካለም እኛ ሀገር ላይ እዛ ውስጥስ ገብተው እንዴት ነው የሚዋሃዱት የሚለውን ነገር ይታሰብበታል ወይ ነው ወይንስ አጠቃላይ ትምህርት ይሰጥና ከዛ በኋላ ሄዶ እዛው እየተለማመደ ይማር ነው ወይ?
ትክክል።
ስለ ገበያም እኮ የምናስብ ከሆነ ለዛ cater ማድረግ እኮ
ገበያውን በደንብ
እሱንም በቅጡ እያደረግነው መሆኑን እርግጠኛ አይደለሁም እያልሽ ነው አንቺ ያልሽው።
አዎ አዎ
ደግሞ ሌላ ጥያቄ
የኢንዱስትሪ ሽግግር ነው ምናምን የሚል ነገር አለ። ዩኒቨርሲቲ ያቋቋመው ባለፉት 5 ዓመታት ከኢንዱስትሪዎች ጋር ንግግር ግን እንዴት ስኬታማ የሆነ አልሆነ አላቅም። ምን አይነት ኢንዱስትሪዎችም እንደሚያነጋግሩ አላቅም። እንግዲህ ግን to be fair እሱ አለ ለማወቅ ማለት ነው። በየጊዜው ባዛር ነገር አለ የሚሰጡት ከኢንዱስትሪዎች ጋር ያለው ግንኙነት እና ምን አይነት እንደሱ አይነት ነገር አለ።
እሺ እሱ
ግን ምን አይነት ስኬታማ እንደሆነና እንዳልሆነ አላቅም፣ አይመስለኝም። ለምን ብዙ ሰዎች ብዙ ምሩቃን ስራ አጥ ናቸው አሁን።
ትምህርት እንደ commodity የሚታይ ከሆነ የ commodity ን ሕግ ራሱ መከተል አለበት አይደለ
እሱን እንኳ ከታየ
ልክ ነው፣ ልክ ነው።
እንዴ? አዎ
እሱ ያው የኛ አሁን ያነሳናቸው ሰዎች ትምህርትን እንደ commodity ማየት በጣም ከፍተኛ ችግር እንዳለው ነው የሚያነሱት።
ችግር ነው። እውነታቸውን ነው። አዎ
ግን እንደዛም ታይቶ እንኳ እሱን እንኳ በቅጡ execute ማድረግ መፈጸም ችለናል ወይ የሚለው በዩኒቨርሲቲዎቻችን ሌላ ትልቅ ጥያቄ ነው።
አደረግነው ወይ ችለናል ወይ? አዎ አዎ ተማሪዎች ለምንድን ነው ስራ የሚያጡት የሚለው ነው።
ትልቅ ትልቅ ጥያቄ ነው።
ግን እንመለስና
ጥሩ ነው። ጥሩ ጥሩ ውይይት። ስለዚህ አሁን ከዛ ምን ይላል? የከፍተኛ ትምህርትን ታሪክ በሶስት ዘመን ይከፍለዋል። እሱ ዋና ትኩረቱን የሚያደርገው አዲስ አበባ ዩኒቨርሲቲ ላይ ነው እና ከአዲስ አበባ ዩኒቨርሲቲ ያው በፊት እንደምታውቁት ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ስለነበረ ከዛ ጊዜ ይጀምርና እስካሁኑ ዘመን ይመጣል፣ እስከ 2003 ጽሁፉን እስከጻፈበት በፈረንጆቹ አቆጣጠር።
ቀዳማዊ ኃይለ ሥላሴ
ስለዚህ በሶስት ዘመኖች ይከፍለዋል። ያው የፖለቲካ ታሪክን ተከትሎ ነው periodization ኑን ወይንም የዘመን ክፍልፋዩን የሚሰራው። አንደኛ የምስረታው ዘመን በቀዳማዊ ኃይለ ሥላሴ ዘመን ይላል። ሁለተኛ የዘመናዊ ትምህርት ሶሻሊስታዊ አቅጣጫ ወይንም አካሄድ orientation ነው የሚለው እሱ የያዘበትን ዘመን ይለዋል። ሁለተኛውን ያው ይህ እንግዲህ እኛ እንደምናውቀው በደርግ ጊዜ ነው። ሶስተኛው ደግሞ ዩኒቨርሲቲው ለገበያው ተማሪዎችን ማውጣት ወይንም ማምረት አይነተኛ ዓላማው ያደረገበት ጊዜ ይልና ከ19 83 ወዲህ ያለውን ዘመን ስለሱ ነው የሚያወራው። እና ምን ይላል? በመጀመሪያው ዘመን፣ በምስረታው ዘመን የነበረውን ሁኔታ እንደው ባጭር ባጭሩ እናንሳው።
ጥሩ ነው ማንሳት።
እሱን ስለሚያነሳው በጣም አስፈላጊ መስሎ ስለታየኝ እሱን ብናነሳው ጥሩ ሊሆን ይችላል።
ችግሩም ከዛ ነው የሚነሳውና እሺ።
አዎ ትክክል። በአጀማመሩ ወይንም በምስረታው ዘመን ዩኒቨርሲቲው ለማህበረሰብ የተቋቋመ፣ ለድሃ ሀገር service university ሆኖ ነው የተቋቋመው ይላል። አገልግሎት ሰጭ ዩኒቨርሲቲ፣ ለምሳሌ አስተማሪዎችን ማውጣት፣ ለቢሮክራሲው cater ማድረግ፣ ለዛ ሰዎችን መስጠት የሚል አስተሳሰብ ነበረው።
የመንግስት
ግን ከዛ ባሻገር ይላል፣ በዚህ ዘመን አግባብ ያለው universal value ዎችን ወይንም ሁለገብ የሆኑ እሴቶችን ማዕከል ያደረገ ወይንም ለማካተት የሚጥር ርዕይ ያለው ዩኒቨርሲቲ እንደነበረ፣ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ እንደዛ አይነት እንደነበረ ይነግረናል። ስለዚህ ዓላማ ርዕዩ ቢያንስ አለው ባይ ነው እሱ። ምንም እንኳ service university ነኝ ብሎ ራሱን፣ ለድሃ ሀገር የተሰራ ዩኒቨርሲቲ ነኝ ብሎ ራሱን define ቢያደርግም ቢበይንም እንኳ ቅሉ ለ value ዎች፣ ለ universal education ምናምን የመሳሰሉት ነገሮች ቦታ የሚሰጥና የዛ አይነት ርዕይ ያለው ዩኒቨርሲቲ መሆኑን ለተለያዩ የዩኒቨርሲቲ ባለስልጣናትን ንግግሮች እና ጽሁፎች analyze እያረገ ስለሱ ያስረዳል። ሁለተኛውን ዘመን ላይ የሶሻሊስት አካሄድ ወይም አቅጣጫ የተከተለበትን ጊዜ እዛ ላይ በጣም ጠንካራ የሆነ ሂስ ያሳርፋል። ሰጥ አድርገው ምን ይላል? ርዕዮተ ዓለማዊነት ላይ በማተኮሩ የተነሳ ተማሪዎችን የርዕዮተ ዓለሙ ተማሪዎች ላይ ፕሮፓጋንዳን የማስረጽ ስራ ነው በአብዛኛው የሰራው እንጂ ማርክሲስት ሌኒኒስት የማሌ አስተሳሰብን እነሱ ውስጥ ለማስረጽ ነው ዋና ዓላማው ያደረገው። በዚህ የተነሳ በራሳቸው በነጻነት የሚያስቡ ምሁራንን ወይንም ተማሪዎችን ማምረት ወይንም ማውጣት አልቻለም። በዛ በከፍተኛ ደረጃ fail አድርጓል፣ አልተሳካለትም ብሎ ይናገራል። በዚህም የተነሳ የልቀትና የብቃት ማዕከል መሆኑን ረስቶ እውቀትን የፖለቲካ መሳሪያ እንዳደረገ ይከራከራል። ሰጥ ይህንን ዘመን ማለት ነው። ይህንንም በማድረጉ ዩኒቨርሲቲውን የአእምሮ ብልጽግናና ጉልበታ ማዕከል ለማድረግ እንዳልቻለ ይነግረናል። ሆኖም ግን ይላል universal የሆኑ አንዳንድ አስተሳሰቦችን በውስጡ አለ። በኋላ ላይ እመለስበታለሁ። ከዛ ሶስተኛው ላይ ሲመጣ ሶስተኛውም ላይ እንደዚሁ ከፍተኛ የሆነ ሂሱን ያሳርፋል። ማለትም ከ1983 በኢህአዴግ ዘመን የመጣውን ማለት ነው። በሶስተኛው phase ደግሞ ዩኒቨርሲቲው፣ አዲስ አበባ ዩኒቨርሲቲ ማለት ነው፣ ለገበያው ተማሪዎችን ማምረት አይነተኛ ዓላማው እንዳደረገ ያሳየናል። ይህ ዩኒቨርሲቲን corporatize የማድረግ ዝንባሌ፣ ዩኒቨርሲቲ የተቋቋመው ገበያና ኢንዱስትሪውን cater ለማድረግ ነው።
ማድረግ ነው።
ስለዚህ ገንዘብ ያላቸውን property የሆኑ ሰዎች ወይንም ተቋማትም ለነሱ labor force ማቅረብ አይነት ነገር ራሱን አድርጎ በከፍተኛ ደረጃ ተመልክቶታል እና አገራዊና ማህበራዊ ሚናውን በዛ የተነሳ በከፍተኛ ደረጃ ሊጎዳው ችሏል እና ዩኒቨርሲቲው ማህበራዊ ፋይዳውን የረሳ፣ ፍልስፍናዊ ፋይዳውን የረሳ institution ወይም ተቋም እንደሆነ ያሳየናል።
ያስረዳ እና ይሄ የሰጤ እንትን እንግዲህ ህሳቤውን ነው፣ የ idea of university፣ የዩኒቨርሲቲ ምን መምሰል አለበት ለሚለው አዲስ አበባ ዩኒቨርሲቲ ምን ተከተለ በሶስቱ መንግስታት ነው
መንግስታት
መንግስታት
እንጂ ዩኒቨርሲቲው በየጊዜው ብዙ ክርክር ስላለ ነው። እዚህ ዩኒቨርሲቲ መመስረቻ ላይ ለምሳሌ በተከስተ ነጋሽ፣ በመሳይ ከበደ፣ በባህሩ ዘውዴ በቅርብ የተነሱ ብዙ ክርክሮች አሉ። እሱ ዩኒቨርሲቲው እንዴት function አደረገ ወይ ዩኒቨርሲቲው እንዴት ሰራ የሚለው ላይ ነው።
ሰራ
ስለዚህ እሱን እንትን ማለት መለያየት ያለብን ይመስለኛል።
በጣም ትክክል ትክክል ትክክል።
ህሳቤውን ነው ሰጤ የሚናገረው። ተካልኝም እንደዚሁ እና ዩኒቨርሲቲው ግን ምን አደረገ የሚለውን እንነጋገርበታለን፣ ተነጋግረንበታል፣ ወይም ወደፊት ደግሞ እንነጋገርበታለን ስንቀጥል።
አንቺም ጽሁፍሽ ላይ እኮ ይሄንን ነገሮች ታነሻለሽ።
እኔ ሂሳቤውን ሳይሆን ዩኒቨርሲቲው ምንድን ነው፣ ምን
ምን አረገ?
ምን አደረገ?
አደረገ የሚለውን እርግጥ ከሀሳቡ ተነስቼ ነው የምናገረው።
አሃ እውነት ነው። ከሀሳቡ ተነስተሽ
ከሀሳቡ ተነስቼ ግን የት ነው ያለ ነው የሚለውን ነው የምናገረው።
ነው የምታነሻው። ቀጣይ ውይይት ክፍል
አዎ መኖር አለበት።
አዎ መኖር፣ አዎ ልክ ነው፣
መሆን ያለበት
አዎ መኖር
ልክ ነው።
ይመስለኛል።
አለበት። አዎ።
አዎ
አሁን መሰለተ ሬቻ አንድ ጊዜ ሳናግረው ምን አለ፣ እውቀት እኛ ሀገር ተናጠላይ ነው የሚለው ነገር አለ።
አንድን ግለሰብ ኑሮን ማሻሻል ወይንም ህብረተሰብን በሚያቅፍ አይነት መልኩ አልተደራጀም የሚል አስተያየት አንድ ቀን ሰጥቶኝ ስለነበረ በተናጠል ነው እውቀት የሚቆመው እንጂ ህብረተሰብ አብሮ ይዞ የሚነሳ አይነት አይደለም የሚለው ነገር አሉ። ይህን ወደፊት እንነጋገርበታለን።
አንዳንድ ጠንካራ ሀሳቦች ለምሳሌ በመሳይ ከበደ ይወረወራሉ። እኔ ብዙ ሰው criticize ወይም ሂስ አቀርቦበታል። እኔ ግን አምንበታለሁ። እሱ ያለውን ለምሳሌ ቅኝ ግዛት ያልገዛንን የዘመናዊ ትምህርት ግን በአዲስ አበባ ዩኒቨርሲቲ በኩል ቅኝ አስገዛን የሚለው ስሜት አለ። What colonialism cannot do, modern education Modern education did የሚለው አለ።
Modern education did.
ይሄ በጣም ትልቅ ሀሳብ ነው አይደለም? እሱ ላይ መነጋገር ይኖርብናል ወደፊት። ምን አደረገ ዩኒቨርሲቲው ከዚህ እሳቤ ተነስቶ? ሰጠ አይነካውም፣ ተካልኝ እሱን ነው ጠቅጠቅ የሚያደርግ።
ግን ሰጤም ላይ እንግዲህ በደርግ ጊዜ የነበረውን የዩኒቨርሲቲውን አሰራር ሲመለከት በጣም በዚህ በማሌ ርዕዮተ ዓለም የተቃኘ ነው ሲለው እንግዲህ ጭልጥ ብሎ ወደ አንድ ወገን የመሄድን ነገር እኮ ነው አይደል እንዴ? ምክንያቱም ልክ በፈረንጆች አቆጣጠር 1974 ላይ የታተሙ መጽሐፎች ይቆማል። በቃ ዩኒቨርሲቲ ውስጥ library ውስጥ አታገኝም ከዛ በኋላ ያለው። እና ሁል ጊዜም እንደዚህ ጀው ብሎ ወደ አንዱ የመሄዱ ነገር ነው። ምናልባት በንጉሱ ጊዜ የነበረው ግራና ቀኙንስ ለመመልከት የሚያስችል ነበር ወይ ብሎ እሱንም መጠየቅ ያስፈልጋል። እርግጥ ከርዕዮተ ዓለም ጋራ እውቀትን ከምዕራብም ከምስራቅም ከሰሜንም ከደቡብም የመውሰዱ ነገር ግን ሁል ጊዜ ይገደባል አይደለም እንዴ? እሺ ቀጥል።
እኔ ግን ይሄንን እንደው ወይ በኋላ ላይ ልጠይቅሽ ይሄንን የሰጣርጋውን ጉዳይ አሁን ያነሳሽውን ጉዳይ ትንሽ ብታብራሪው ደስ ይለኛል። እኔም የአንቺን ጽሁፍ አነበብኩኝና ይሄን ጥያቄ ብጠይቃት እያልኩ ያሰብኩት ነገር አለና በኋላ ምናልባት ከዚህ በኋላ ብጠይቅሽ በሱ ላይ ለመናገር ትችይ ይሆናል።
እሺ ቀጥል።
Technical የሆነ ትምህርት ላይ ነው በጣም ለማተኮር የሞከረው ዩኒቨርሲቲው ነው። በህዝብ ገንዘብ አይደለም፣ በህዝብ ገንዘብ ተቋቁሞ፣ በማህበረሰብ ገንዘብ ተቋቁሞ ለማህበሩ የቆመ ተቋም ሳይሆን ለ market ኡ ወይንም ለገበያው አይደለም ወይንም ለኢንዱስትሪው የቆመ ሆነ ነው። ይሄ እንግዲህ ከፍተኛ የሆነ exploitation ነው አይደል? ብዝበዛ እኮ ነው። በህዝብ ገንዘብ ይቋቋማል አንድ ነገር፣ ግን የሚያዋቅራቸው የትምህርት አይነቶች ማንን ነው cater የሚያደርጉት? ገበያውን ነው። እና ይሄ በጣም ከፍተኛ ችግር ያለው ነገር ነው ብሎ ነው ይሄንንም የሚለው። እና በጣም interesting የሆነ nuance አለው ነገሩን በደንብ ጥሩ አድርጎ ግራ ቀኙን አይቶ፣ ግራ ቀኙን አይቶ ቀስ ብሎ ነው ለማስረዳት የሚሞክረው። እና ምን ይላል? ለምሳሌ ሰጣርገው በጣም የወደድኩት ክፍል ምንም እንኳ ዩኒቨርሲቲ ተግባራዊ ችግሮችን ለመፍታት እና ለዚህም የሰው ኃይል ማቅረቡ ተገቢ ሚና ቢሆንም ይላል። ማለትም ለገበያው፣ ጤና ተቋማት፣ ለህግ ተቋማት ወዘተ የሰው ኃይል ማቅረብ ይኖርበታል እና ይሄ ተግባራዊ የሆነ ሚና ሊጫወት ይችላል። ግን በዚህ ብቻ መወሰን የለበትም ሚናው ነው እሱ እያለ ያለው በማለት አበክሮ ይከራከራል። ይህ ዝንባሌ የዩኒቨርሲቲን ሁሉን አቀፋዊና ፍልስፍናዊ፣ ቅድም universal ና philosophical ዓላማውን ወደ ጎን እንዲልና በተለይም humanistic education ን እንዲያጣጥል አድርጎታል ይላል። በ1983 ወዲህ ያለው ድህረ 1983። እና ለነዚህ ይሄንን ለማስረዳት linguistics ን የ linguistics ትምህርት ቤት ተዘግቶ እንደገና ነው የተከፈተው እንደምታውቁት። የፍልስፍና ትምህርት ዝም ብሎ common course ብቻ ተደርጎ ነው። እኔ የነበርኩ ጊዜ common course ብቻ ነው። ፍልስፍና የሚባል ዲግሪ መሰጠት ቆሞ ነበር ለረጅም ጊዜ። እነሱ ላይ የሚደርሰውን ጫና በአጠቃላይ እዛ ላይ በጣም ያተኩራል። ከዛ በኋላ ደግሞ ቅድም መዓዛ እንዳነሳችው ከ70/30 ዘመን በኋላ ደግሞ የባሰ ነው። 30% ኡ ብቻ ነው ወደ humanistic education እና social science። Humanistic education almost ምንም ሰው ላያገኝ ይችላል። አንድ አመት ላይ ትዝ ይለኛል ሁለት ሶስት ሰዎች ብቻ የገቡበት department ኦች ነበሩ።
አንድ
Philosophy department፣
ታሪክ በጣም ተመሳሳይ ችግር ነበረው። እንደዚህ የመሳሰለው ነገር ማለት ነው። እና ስለዚህ anticipate አድርጎታል። በጣም interesting የሆነው ነገር የፍልስፍናና linguistics አዎ ነገር ነው። ይህ የሆነበት ምክንያት ይላል ቅድም እንደጠቀስኩት ዓለም አቀፋዊ በሆኑ financial organizations ወይንም ካፒታሊስት ሸማችነት ርዕዮተ ዓለም መግነን የተነሳ ነው በዓለማችን ዙሪያ፣ እንዲሁም በመንግስት ጫና የተነሳ መሆኑን በደንብ አድርጎ ያስረዳናል። እና እነዚህን ሁለት ሁኔታዎች
ያውም እንግዲህ በጣም ብዙ ቋንቋ የሚነገርበት አገር የሚባል ላይ ተጠንተው ያላለቁ በጣም ብዙ ቋንቋዎች ባሉበት ሀገር ላይ በጣም ይገርማል እኮ።
ትክክል። እሱም ያነሳል ይሄንን። የሚገርምሽ እንደውም ethnic federalism፣ በቋንቋ ላይ የተመሰረተ ethnic federal structure ባለበት መዋቅር ባለበት ሀገር ላይ የ linguistics ን ፋይዳ እንዴት ማየት ያቅታል? ለምሳሌ ማለት ነውና በጣም self defeating፣ ራሱን የሚያሸንፍ የትምህርት ፖሊሲ ይመስላል። እንዴ በዚህ ጊዜ እንኳን እንዴት linguistic በኋላ ላይ ተደረገ።
በኋላ ግን corrective action በኋላ ተደርጓል።
በኋላ ላይ ተደረገ። እውነት ነው።
አማርኛ ቋንቋ፣ ኦሮምኛ ቋንቋ ምናምን
እውነት ነው። አይ linguistics ም ተከፈተ እና ተስፋፋ።
linguistics ም እንደገና ተከፈተ።
በብዙ መንገድ ተስፋፍቷል።
ግን የሚያሳዝነው እነኚህ ነገሮች ከቆሰሉ በኋላ እንደገና ላምጣ ስትለው ደግሞ በጣም ከባድ ነው።
አንዴ ስትዘጋ
ስህተቱ እኮ ይታወቃል። ስህተቱ በኋላ ይታወቃል። ግን ቆስለዋል፣ በዛ ጊዜ ሞተዋል። እንደገና ደግሞ ላምጣ ስትለው
እንደ አዲስ መጀመር እኮ ነው። እዛ ውስጥ የነበሩትም ሰዎች እኮ ይሄዳሉ አይደለ እንዴ ለቀው?
ይሄዳሉ፣ በቃ ይሰለቻሉ፣ ይታክታቸዋል። በቃ ይሄ up and down ኡ እና የሚለው እኮ ተካልኝ standardized የሆነ curriculum ከላይ ነው የሚመጣው። እኛ እናውጣው ይሄ ነው ችግሩ የሚባል አይፈቀድልንም።
እኛ እንድናወጣው አይፈቀድልንም።
ከትምህርት ሚኒስቴር ነው የሚመጣው እና እሱ በጣም ዩኒቨርሲቲውን በጣም እየጎዳው የመጣው ይሄ ነው።
አስቸጋሪ ነው። የፖለቲካ ውሳኔ ነው።
በቃ አንዴ modular ይሁን፣ አንድ ይሄኛው ይታጠፍ፣ አንድ ይሄኛው በየአመቱ ይቀያየራል የትምህርት አሰጣጥ እና ከላይ የሚመጣ
ገንዘብ ብቻ ሳይሆን ሰውም እናባክናለን
እኮ ሰው እናባክን። አሁን እንደው እኔ ሁል ጊዜ አስባለሁኝ፣ ማዚ ትምህርት ቤት linguistics ነው አይደል?
አዎ ነው።
እነ ኃይሉ ፉላስ አስተምረውሻል?
አይ፣ አላስተማሩኝም።
እነ አብርሃም ደሞዝ?
No, አላገኘኋቸውም።
አንቺ አላገኘሻቸውም?
አይ፣ በጭራሽ።
በጣም ቀድሞ ነው እንትን እንዴት ያሉ ልሂቃን እኮ ናቸው እነዚህ ሰዎች።
ቀድሞ ነበር። በጣም፣ በጣም። በጣም።
ማለት የኢትዮጵያን category ዎቻችንን ራሱ፣ ኢትዮጵያን የምንረዳባቸውን ማዕቀፎች ራሱ በማሰብ፣ በእነሱ ዙሪያ በማሰብ ደረጃ ያደረጉት አስተዋጽኦ እንዲህ ቀላል አይደለም። እነዛ ሰዎች በተለይ እኔ እንግዲህ ሁለቱን ትንሽ አውቃለሁ፣ ትንሽ አንብቤያለሁ የእነሱን ስራዎችን። አዎ፣ እና ይሄም እኮ ነው
እንግዲህ ጌታቸው ኃይሌንም አብረህ አንሳቸው እንግዲህ።
እንዴ በጣም ደግሞ እንትን የሚለው ምንድን ነው፣ linguistics በፊት የነበረውን ሁኔታ ስትመለከቺ ከአማርኛ ቋንቋ ጋር፣ ከሌሎች በአጠቃላይ የኢትዮጵያ ቋንቋዎች ጋር፣ ከፍልስፍና ጋር የነበረው ተዛምዶ እንዲህ ቀላል አልነበረም።
ተዛምዶ
አሁን ለምሳሌ linguistics የሚሰጥበትን ሁኔታ አሁን አይተን የዛ ጊዜ ብናይ በጣም የተለያየ ይመስለኛል። እና ይሽ interdisciplinarity ው ራሱ ቀላል አልነበረም በጊዜው ነው። ከታሪክ ጋር የነበረው ከፍልስፍና ጋር የነበረው ቁርኝት እንደዚህ የመሳሰሉ ነገር ላይ
ልክ ነው። አጥፍቶ እንደገና
በጣም በጣም። እና ደግሞ ቀጣይነት የሌለው የትምህርት ፖሊሲ የራሱ በጣም ብዙ ተግዳሮቶች አሉት።
በጣም።
ማህበረሰብንም ቅድም ኤልሳ እንዳልሽው crisis ውስጥ የሚከት፣ ብዙ ሁከት ውስጥ የሚከት
ዋናው እንግዲህ critical thinking የሚለው ተካልኝ እና እኔ የምማምንበት ይሄ በየጊዜው ህይወታችን ውስጥ የሚመጣው ድልድይ አይደለም የሚመጣው ወይ ፎቅ አይደለም የሚመጣው፣ ህይወታችን ውስጥ humanistic የሆኑ ጥያቄዎች ነው የሚመጡት። ለምን ዴሞክራቲክ በሆነ መንግስት አልተሳተፍኩም? ለምን ሴትነቴ ለምን አልተወከለም? ብሔሬ ለምን አልተወከለም? የሚሉት ጥያቄዎች ናቸው የሚመጡት። እነሱም ጥያቄዎች ደግሞ ካላመዛዘንናቸውና ከ global changes ጋር አብረን ካላዛመድናቸው በስተቀር አይፈቱም። በቃ አይፈቱም። የእኛ ሀገር ወጣት ይሄን ሳይማር ነው ከዚያ ትምህርት ቤት nation ከሌሎች አገሮች nation state የሚለው ነገር ከየት መጣ የሚለውን አይተረጉመውም። Nation state ኢትዮጵያ ያደገ ይመስለዋል እና ከኢትዮጵያ ውጭ ያለውን ጫና ወይም መወራረስ አያውቀውም። 90% of the student population ነገራቸዋለሁ። አሁን እምልበታለሁ ካላችሁ 90% of the student population አያውቀውም። Undergraduate ተማሪዎች ሲወጣው ከዚያ እንኳን undergraduate ኡ graduate ኡን በደንብ አያውቀውም።
ምክንያቱም ስልጠናውን አልሰጠነው።
አዎ፣ ይሄ ነው ትምህርት ጥራት ማለት። እንዲህ አይነቶቹ ነገር curriculum ኡን ማሰብ፣ critical thinking እንዴት ነው የሚመጣው ብሎ ማሰብ እንጂ ወይ ከእንግሊዝ ሀገር የመጣ ሀሳብ ወይ ከምናምን የመጣ ሀሳብ እንዲህ ነው ትምህርት ጥራት የምናመጣው የሚለው መቼም አይሰራም። ሞክረነዋል፣ አምስቴ ስድስቴ ሞክረነዋል። እኔ ባለሁበት ህይወት እንኳን አልሰራም። እና እነኚህን ልጆች አብስለው እንዲያውቁ፣ ችግሮቻቸውን አብስለው እንዲያውቁ ማውጣት አለብን። እና ሄዶ ተነስቶ ሆይ ብሎ ከመጨፈር ያግተዋል። ይችን ጭፈራ እንዴት ላስተካክላት ይለዋል። እና እነኚህን ነገሮች በደንብ ማሰብ አለብን። Critical thinking የሚለው ተካለኝም እኔ የምምለው በሱ ምክንያት ነው ይመስለኛል። ስም ያቋረጥ
ልክ ነሽ።
በጭራሽ። እኔ እንደውም basically ይሄንን ነው፣ እነዚህ ናቸው ዋና ዋና ሀሳቦቹ የሚመስሉ። አሁን ካልሽው ጋር እንደው ምናልባት በዚህ ላይ የተሻለ መናገር ትችያለሽ። ይሄ ለምሳሌ ጽሁፏ ላይ ኤልሳ አንድ ጽሁፍ አውጥታ ነበረ። አርስቱን ለማስታወስ ልሞክር። "Higher Education in Ethiopia and its Troubling Nature" የሚል የጻፈችው መስከረም 2016 በፈረንጆቹ ነው። እና የ empiricism ላይ ይሄ
እውነታዎች ዝም ብሎ የሚቀመ ወይ እውነታው
fact ፍለጋ አይነት የሚመስል የ scientific ጥናት እዛ ላይ ያለን ከፍተኛ ትኩረት በዩኒቨርሲቲዎቻችን አንድን ትልቅ ነገር እንዳናስብበት ያደረገን ይመስለኛል ትላለች እሷ። እና ምንድን ነው ይሄ የዘመናዊ ትምህርት ብለን የምንለው colonial ወይንም ቅኝ ግዛታዊ conditioning ያለው መሆኑን እንዳናስብበት አድርጎናል። Fact ብቻ ዝም ብሎ የሆኑ theory ዎች ከሌላ ቦታ theory ዎች እናመጣና fact ኡን ብቻ እንፈልጋለን አይደለም። ይሄ ሲሆን ምንድን ነው የዘመናዊ ትምህርትን colonial conditioning፣ የቅኝ ግዛታዊ conditioning ኡን በደንብ እንዳናጤነው እንዳናስበው አድርጎናል።
ይሄው ነዋ፣ ይሄው ይሄን የጻፍኩበት ስምዬ
ተያይዞ የሚመጡትን ነገሮች ማየት አልቻልንም ነው።
አልቻልንም።
አልቻልንም።
ይሄ ቅድም የተናገርኩትም ነው። አንድ ይሄን የጻፍኩበት በጣም በቃ ያስደነገጠኝ ሁኔታ ነው። September 2016 አዲስ አበባ ዩኒቨርሲቲ ውስጥ በየጊዜው እንግዲህ ፋክልቲ ስብሰባ ይጠራል። ፋክልቲ ስብሰባ በአመት ሁለቴ ይሄ ካልተሰበሰባችሁ ይባላል። ካልተሰበሰባችሁ ስራችሁን ታጣላችሁ። Attendance ሁሉ ፈርመን ነው የምንገባው እና በግድ ነው ሰው ሁሉም እንደሚገባ፣ 80% በግዱ እንደሚገባ ቃለሁ። ያቺ ስራውን ላለማጣት ስንት ቤተሰብ ያለው ሰው ነው። እኔም ጭምር ስራዬ እንዳላጣ ብዬ ነው የምገባው እንጂ እማራለሁ ብዬ አይደለም። እና ባለስልጣናት መጥተው ነው የሚያስተምሩን፣ ትላልቅ ባለስልጣናት ስልጠና ብለው ማለት ነው። ይሄንን ስጽፍ ያሳሰበኝ አሰልጣኙ GTP 1፣ GTP 2 ምናምን፣ GTP 2 አሁን አለመስራቱን አወቅን አይደለም፣ እንዴት ስኬታማ እንደሚሆን፣ GTP 1 እንዴት እንደተስተካከለ ብሎ ያን ሁሉ ፋክልቲ እንግዲህ በመቶዎች የሚቆጠር ፋክልቲ ቁጭ አድርጎ ያስተምረዋል። እና በቃ ከዛ በኋላ really ገረመኝ፣ እንዲህ አልኩኝ። እና ለመጀመሪያ ጊዜ ፋክልቲው ሲጠይቅ አየሁኝ። ያኔ እንግዲህ ትንሽ እንቅስቃሴውም እየጀመረ ነበር። ሰው ትንሽ ተደፋፍሮ ነበር፣ መተንፈስ ጀምሮ ነበር።
መተንፈስ ጀምሯል።
ለመጀመሪያ ጊዜ እነኚህ ስብሰባዎቹ ሲገባ ፋክልቲውም አንዱ ይኩኖ አምላክ ነበር ለነገሩ እንግዲህ ጥሩ የተናገረው፣ ፋክልቲው መጠየቅ ጀመረ። እና በቃ ያኔ ነው እንትን ያለኝ፣ በቃ ከፍራቻ የወጣ ፋክልቲ ግን ያው ያንም እየፈራ እየተባ ነበር የጠየቀ። እና ይሄን ነገር እንድጠይቅ እና እንድጽፈው አደረገ። አንዱ GTP 2 ብለው ያቀረቡት ማንም ሊጠይቅ አልቻለም። በቃ ይሄ ነው ይሄ ነው፣ በዚህ ያወጣን፣ በዚህ በኩል እንዲህ ነበር፣ በዚህ በኩል እንደዛ ነበር ምናምን፣ ምንም አንተ you're stupid፣ በቃ እዛ ውስጥ stupid፣ የማታቅ፣ ምንም የማታቅ፣ እነሱ ግን አዋቂዎች። እና በጣም አሳሰበኝ።
እንደዛ አድርገው እያነቁ ነው አይደል?
እንደዛ አድርገው እያነቁ። አንዳንዱ ደግሞ ፋክልቲውን ብዙ ፋክልቲ የሚጠይቀውም በዛው በ GTP 2 ተመስርቶ እንጂ ሰፋ ያለ ጥያቄ አይደለም። እቺ GTP 2 እንዴት ነው ከ World Bank ጋር የምትገናኘው? እንዴት ነው ከ IMF ጋር የምትገናኘው? ወይስ ከየት ነው donor aid ኡ የሚመጣው የሚለውን ጥያቄ አያካትትም ነበር። ግን ለመጀመሪያ ጊዜ ተንፍሶ አይ ይሄ ነገር እንዴት ምናምን ብሎ የደፈረበት ነገር ስለነበር በሱ ተመስርቼ ያን ቀን ነው በቃ ቤት ገብቼ መጻፍ የጀመር። እና ማምጣትም የፈለግኩት እንዴት ዩኒቨርሲቲውን በቃ የሆነ idea of the university ያልነው እንዴት እንደሞተ፣ ህሳቤው ራሱ በሌላ ሰው ህሳቤ ውስጥ እንዳለ ነው። መጥተው በአመት ሁለቴ ሲያሰለጥኑ ይሄ እኔ ዩኒቨርሲቲ አይደለም የእነሱ ዩኒቨርሲቲ ነው፣ ያሉትን እሰራለሁ ነው።
ስለዚህ በመንግስት capture የተደረገ የተያዘ
በመንግስት የተያዘ ሀሳብ።
ሀሳብም ዩኒቨርሲቲ
የዩኒቨርሲቲ ሀሳብ በመንግስት የተያዘ እና በዛ ተመስርቼ ነው የጻፍኩት።
capture።
እና በዛ ተመስርቼም ስለጻፍኩት ይሄ ነገር ተማሪውም ላይ ስለምታየው ነው። ይሄን ህሳቤ ስለ GTP ስለ development ያወራሃል እንጂ ስለ ልማት ያወራሃል እንጂ ልማትና የሚያመጣው የልማት አጠቃላይ ሀሳቦች ምንድን ናቸው የሚለውን ነገር ተማሪውም አያውቀውም፣ አስተማሪውም በመታከትም ይሁን በመሰልቸት ተወት አድርጎታል። እና በሱ ተነስቼ ነው ያችን article የጻፍኩት።
በዚህም የተነሳ ትልልቅ ትምህርታችን ምን አይነት ዓላማ ሊኖረው ይገባል፣ ይዘቱ ምን መሆን አለበት፣ ዘዴው ምን መሆን አለበት የሚባለው ጥያቄ ላይ
ያደርጉ
እንዳናተኩርና በጣም ይሄ አዎ፣ እንደዚህ አይነት በጣም መሰረታዊ የሆነ ጥያቄዎች እንዳንጠይቅ በዩኒቨርሲቲ ውስጥ እና በዚህ ዙሪያም ደግሞ በማህበረሰብ ደረጃ እንዳለ እንዳንከራከር፣ እንዳንነጋገር ያደርግ።
የትምህርት ዓላማ ምንድን ነው?
በዚህም የተነሳ በጣም ብዙ ባህላዊና ታሪካዊ መሰረት፣ ኢትዮጵያዊ የሆነ መሰረት ያላቸው የትምህርት አስተሳሰቦች፣ ፍልስፍናዎች፣ ዘዴዎች አይደለም ይዘቶች ሁሉ ገሸሽ ተደርገዋል። በዚህ የተነሳ ያንን ነው አይደል እያልሻለሽ?
እውነት ነው።
ሁሉም ነገር በመንግስት አንድ አይነት ዲዛይን ያመጣልሻል። ሁላችንም እሱ እንድንተገብር እንደረጋለን ማለት ነው። እኛ ነገር አስፈጻሚዎች እንጂ አሳቢዎች እየሆንን አይደለም። ዩኒቨርሲቲዎች ደግሞ ምሁር ደግሞ የተማረን የሚሉ ሰዎች ደግሞ ያንን የማድረግ ግዴታ አለባቸው። ማህበረሰባዊ ግዴታ አለባቸው። ያንን ዩኒቨርሲቲው መፈጸም በጭራሽ አልቻለም።
እንደውም እኮ የዩኒቨርሲቲ ትምህርት እንደው በተለይ በመጀመሪያ ዲግሪ ደረጃ የሚወጡ ሰዎች እንዴት ማሰብ እንዳለባቸው ብቻ ቅርጽ አስይዞ መላክ ነው አይደል?
ዋናው ዓላማው እሱ ነው መሆን ያለበት።
ዋናው ዓላማ።
ግን ያሻ አሁን እኔ ለምሳሌ ሳስተምር ሁል ቀን disclaimer እሰጣለሁ፣ ማስተባበያ እሰጣለሁ።
ማስተባበያ።
እኔ የኢህአዴግ ደጋፊ አይደለሁም፣ ኢህአዴግ ተቃዋሚም አይደለሁም። የማስተምራችሁ critical theory የሚባል ኮርስ ነው። Critical theory ደግሞ ኢህአዴግም አይነት መንግስት ይነቅፋል። ለምን? ተማሪው አንድ አይነት ቦታ ስለሚወስድሽ ማለት ነው። ወይም ካድሬም ሊኖር ይችላል ተማሪ ውስጥ ደግሞ አንዳንድ ነገሮች እና አንድ አስተማሪ ማስተባበያ አድርጎ ሲያስተምር አሳዛኝ ቦታ ነው።
አስቀድሞ ማሳወቅ ያስፈልጋል።
አይደለም?
በጣም አሳዛኝ ቦታ ነው።
ስለዚህ ይቅርታ እየጠየቅሽ ነው ሀሳብሽን
ለራሴ ሀሳብ ይቅርታ እየጠየቅኩ ነው የማስተምረው። እንዲህ አይነት ደረጃ ደርሰናል
አሳዛኝ ነው።
ከባድ ነው።
እና ይሄንን
አሳዛኝ።
ወደፊት እንግዲህ ምን ይሁን ምንድን ነው እንግዲህ አሁን የለውጥ ጅማሮ አለ ይባላል።
ወደፊት ለሚለው
አብዛኛው የሚወቀሰው የትምህርት ገበታው የትምህርት ስርዓቱ ይወቀሳል ለሁሉም ነገር። እንደውም ጠቅላይ ሚኒስትሩ ሲናገሩ የሕክምናው ችግር፣ የግብርናው ችግር፣ የሁሉም ችግር ዞሮ ዞሮ ተመልሶ ወደ ትምህርት ገበታው ላይ ይሄዳል ብለዋል።
ትምህርት ላይ ልክ ነው።
ብዙ ሰዎች እንደዛ አይነት ሀሳብ አላቸው እና ይህንን አሁንስ ለማሻሻል የሚታሰብ ከሆነ ምንድን ነው መደረግ ያለበት? ወደፊት ምንድን ነው መሆን ያለበት የሚለው ነገር ላይ እንግዲህ ወደፊት እንወያይበታለን።
ልክ ነው።
ሌሎች ሰዎችም እንጋብዛለን፣ እንወያይበታለን።
ትክክል። አዎ፣ አንዱ ግን ቅድም ካነሳነው ጉዳይ ጋር የተያያዘ ስለሆነ ማለት ነው። ዩኒቨርሲቲዎች በከፍተኛ ደረጃ አሁን ቅድም እነ ሰጣርገውም ተካልኝም ያነሷቸው በሌሎች ሰፋ ባሉ ዓለም አቀፋዊ የዩኒቨርሲቲ ክርክር ላይ neoliberal university የሚባል አስተሳሰብ አለ። Neoliberal university ማለት ምንድን ነው? Consumerism ላይ፣ ሸማችነት ላይ፣ ለገበያ ራሱን የሚያዘጋጅ ዩኒቨርሲቲ ማለት ነው። እነሱም ስለዛ ነው እያወሩ ያሉት።
አዎ፣ ልክ ነው።
ኢትዮጵያዊ የሆነ ተፈጥሮ አለው።
ልክ ነው።
እዚህ አሜሪካ ካለው ወይንም ደቡብ አፍሪካ ካለው የተለየ ሊሆን ይችላል። ግን neoliberal እየሆነ ነው ዩኒቨርሲቲው አይደል? Neoliberal ዩኒቨርሲቲ ደግሞ ትኩረት የሚሰጥባቸው የትምህርት አይነቶች አሉ፣ የማይሰጥባቸው ደግሞ አሉ። ስለዚህ funding፣ ለምሳሌ public funding፣ መንግስት ከፍተኛ የሆነ funding ማድረግ አለበት ለዩኒቨርሲቲዎች ማለት ነው። ለምሳሌ ማለት ነው ብዙ ዩኒቨርሲቲ በቁጥር መጨመር ብቻ ሳይሆን humanistic education ላይ መስራት፣ social science education ላይ መስራት፣ general education ላይ መስራት የመሳሰሉት ነገሮች ላይ እዛ ላይ አንዱ መንግስት ማድረግ ያለበት ነገር ይሄ ነው። ዝም ብሎ ተነስቶ ዩኒቨርሲቲው በራሱ ብቻ የሚለወጥ ተቋም አይደለም። ከማህበረሰብ መለወጥ ጋር ከፖለቲካ አውድ መለወጥም ጋር በጣም በተያያዘ መንገድ የሚለወጥ እንጂ ለብቻው እንደ island እንደ ደሴት ሊለወጥ የሚችል ተቋም እንዳልሆነ እዚህ ጋር አጽንኦት መስጠት የሚያስፈልግ ይመስላል።
ሌላው ደግሞ የሌሎች ሀገሮች እሳ ቅድም እንዳልከው ስሜ አሁንም ለዚህ ለ corporate America የሚያዘጋጁ ዩኒቨርሲቲዎች ናቸው ወይ?
ትክክል።
እንደዛ ስለሆነ
ልክ ነው። አዎ
ትክክል።
ወይም ደግሞ corporate America ም ዩኒቨርሲቲዎቹን በገንዘብ የሚደግፋቸውም ስለሆነ ያስ ችግር የለም ሌላ ዓለም ላይ እኛ ጋር ብቻ ነው ወይ?
አለ።
በጣም አለ፣ በጣም አለ።
አይ አሁን እኮ ያመጣው ነው new liberal education ያለው በየቦታው የሚሰማ ነገር ነው። በተለይ humanities ላይ በሚመለከት humanities ፕሮግራሞች ይታጠፉ ወይም funding ይቀነስ እና ማተኮር ያለብን ገበያ ተኮር የሆነ ነገር ነው የሚለው። ግን ምንድነው የምዕራቡ ለየት የሚያደርገው? ይሄ ጫና በጣም ኃይለኛ አለ እና አሁን critic ኦች በየቦታው እየተነሱ ነው። በጣም vocally ወይም በጎላ ድምፅ ያንን እየተቃወሙ ነው። ሌሎች ደግሞ አሁን ፍሬድ ሞተን አለ፣ እንደ ጁዲት ባትለር አይነት scholar ኦች ደግሞ University of Berkeley ያለች ፌሚኒስት የታወቀች፣ እሷ ደግሞ ዩኒቨርሲቲው እንደ በፊቱ አይሰራም። በቃ የምዕራብ ዩኒቨርሲቲ እንደ በፊቱ ፍልስፍናና humanistic የሆኑ እንትኖች ላይ አይሰራም። ስለዚህ ከዩኒቨርሲቲ ውጪ መስራት አለብን በሚል idea of university ደግሞ outside of university እየመጣ ነው አሁን በየቦታው። ይሄ አሁን እሷ የምታደርገው በላቲን አሜሪካ የምታደርጋቸው አዎ እንደ off Broadway ነው እና በላቲን አሜሪካ ትልቅ ንቅናቄ እያደረገች ነው።
እንደ off Broadway እንደሚባለው እሺ እሺ።
ብዙዎችም እያሰቡበት ነው አሁን ከዩኒቨርሲቲ ውጪ መውጣት አለብን የሚል።
አድማጮቻችን የዛሬውን ውይይታችንን በዚሁ እንደመድማለን። ሳምንት የምንወያየው ከዚሁ ከትምህርት ጉዳይ ሳንወጣ በአዲሱ የትምህርት ፍኖተ ካርታ ላይ ይሆናል። ከእኛ ጋር የነበሩት ዶክተር ኤልሳቤጥ ወልደ ጊዮርጊስና ስሜነህ አያሌው ናቸው። ሁለታችሁንም ከልብ አመሰግናለሁ።
እኛም እናመሰግናለን።
ከእኛ ጋር ስለነበራችሁ አድማጮቻችን በጣም እናመሰግናለን።
እኛም እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።